የበጀት ዓመቱ የመጨረሻ 100 ቀናት አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እየተካሄደ ነው። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በመድረኩ ያለፉት 100 ቀናትና የሁለተኛው ሀገር በቀል ኢኮኖሚ አፈጻጸም እንዲሁም የ2017 በጀት ዓመት የትኩረት አቅጣጫዎች ላይ ሪፖርት አቅርበዋል። ሚኒስትሯ ባቀረቡት ሪፖርት ኢትዮጵያ ባለፉት 5 ዓመታት ከምስራቅ አፍሪካ ከፍተኛ፣ ከአፍሪካ ደግሞ አምስተኛ ደረጃ ላይ የተቀመጠ የግዙፍ ኢኮኖሚ ባለቤት መሆኗን አስታውቀዋል። በዚህም በ2016 ዓመተ ምህረት 205 ቢሊዮን ዶላር የሚጠጋ አቅም ያለው ኢኮኖሚ መገንባት መቻሉን አስታውቀዋል። ከዚህ በተጨማሪ ከ2012 ዓመተ ምህረት ጀምሮ የነፍስ ወከፍ ገቢን በተከታታይ በመጨመር አሁን ላይ የዜጎች የነፍስ ወከፍ ገቢ 1891 ዶላር መድረሱን ገልጸዋል። ባለፉት 10 ወራት የ3.2 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ መቻሉንም ተናግረዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ14.3% ብልጫ እንዳለው ተናግረዋል።
ኢትዮጵያ ከምስራቅ አፍሪካ ትልቁን ኢኮኖሚ መገንባት ችላለች ባለፉት 5 ዓመታት። እንደዚሁም ከአጠቃላይ ከአፍሪካ እንደምናየው አምስተኛ ደረጃ ላይ ይገኛል ማለት ነው። ኢኮኖሚዋ በ2016 ወደ 205 ቢሊዮን የሚጠጋ የ GDP volume ያለው ኢኮኖሚ መገንባት ችለናል። ይሄ ከዓለምም ደረጃ 57ኛ ደረጃ ላይ ያስቀምጠናል ማለት ነው። በነፍስ ወከፍ ገቢም እንደዚሁ የተሻለ አፈጻጸም ማየት ይቻላል። ኢትዮጵያ የነፍስ ወከፍ ገቢ continuously ከ2012 ጀምሮ እየጨመረ መጥቶ 2016 ላይ የኢትዮጵያ የነፍስ ወከፍ ገቢ 1891 የደረሰ መሆኑን ማየት ይቻላል። ሌላው የውጭ ቀጥተኛ ኢንቨስትመንት ነው። የ2016ን የውጭ ቀጥተኛ ኢንቨስትመንት አፈጻጸም የኢትዮጵያን ስንመለከት ከእቅዳችን 80% ማሳካት ችለናል። ወደ እስካሁን በ10 ወሩ 3.2 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት መሳብ ተችሏል። ይሄን ከባለፈው የ2015 10 ወራት ጋር ስናወዳደር የ14% ጭማሪ ያሳያል ማለት ነው።
ከዋጋ ንረት አኳያ በዓለም አቀፍ ደረጃ ያለው ሁኔታ የመቀነስ አዝማሚያ ቢያሳይም በምግብ ሸቀጦች ላይ ብዙም የዋጋ መረጋጋት እንደማይታይ ተናግረዋል። በመሆኑም በኢትዮጵያ ከምግብ ነክ ሸቀጦች ጋር በተያያዘ ብዙ መስራት እንደሚያስፈልግ ጠቅሰው ምርትና ምርታማነትን ማሳደግ፣ ገበያን ማዘመን፣ መሰረተ ልማትን ማስፋፋትና የሕግ ማስከበር ስራዎች ተጠናክረው መቀጠል እንዳለባቸው አመላክተዋል።
አጠቃላይ የዋጋ ንረት የመቀዛቀዝ ሁኔታ ቢያሳይም የምግብ ነክ የዋጋ ንረት ግን ይልቁንም እየጨመረ መሆኑን ያሳያል። የኢትዮጵያ የምግብ ነክ የዋጋ ንረት በአጠቃላይ stabilize እያደረገ ከ30 በላይ 37% ደርሶ ከነበረበት ቀንሶ ግንቦት ወር 25.5% ሆኗል። በሚያዝያ ወር 27% የነበረ መሆኑን እናስታውሳለን። የምግብ ነክ የዋጋ ንረት፣ አጠቃላይ የዋጋ ንረት ግን የግንቦት ወር 23.3% ላይ ይገኛል። ይሄ ያለው እንደምታ ምንድን ነው? የምግብ ዋጋ ንረት በዓለም አቀፍ ደረጃ የመቀነስ አዝማሚያ እያሳየ አይደለም። ያለብን የቤት ስራን ጠንከር አድርገን መያዝ ያለብን ነው። በተለይ ምርትና ምርታማነትን ከማሳደግ አኳያ የሚሆን ሌሎች በገበያው በኩል ያሉ የገበያ መሰረተ ልማት ማስፋት፣ ገበያን ማዘመን፣ አምራችና ሸማችን የማገናኘት ስራዎች፣ ሕግ የማስከበር ስራዎች ተጠናክረው መቀጠል አለባቸው።
መንግስት ባለፉት 10 ወራት ብቻ ለመሰረታዊ የምግብ ሸቀጦች 10.3 ቢሊዮን ብር ከታክስ ነጻ እንዲገቡ ማድረጉን ተናግረዋል። ምርትና ምርታማነትን ለመጨመር ወሳኝ የሆነውን የአፈር ማዳበሪያ በተመለከተ መንግስት በልዩ ትኩረት መስራቱን ጠቅሰው የ16 ቢሊዮን ብር ድጎማ መደረጉንም ገልጸዋል።
ወደ 16 ቢሊዮን ብር የማዳበሪያ ድጎማ ተሰጥቷል። እንግዲህ የግብአት ወጪ የተሻለ እንዲሆንና ወደ ገበያ ሲወጣ የመጨረሻው ምርት ዋጋው በዛው መጠን እንዳይጨምር የተደረገ ጥረት ነው። ከዛ በተጨማሪ ምርትና ምርታማነትን መጨመር እንዲቻልና ማዳበሪያ ለአርሶ አደሩ እንዲደርስ በተደረገው ጥረት ወደ 126.8 ቢሊዮን ብር ብድር ተመቻችቶ ለብድሩ በመንግስት በኩል ለዚህ ግብአት ግዢ ዋስትና ተሰጥቶ ነበር ማለት ነው። ሌላው ወደ 10.3 ቢሊዮን ብር ለመሰረታዊ የምግብ ሸቀጦች ታክስና ቀረጥ ነፃ በማድረግ መንግስት ይሄንን ታክስ የተወበት ሁኔታ፣ በዚህም የነዚህ የመሰረታዊ ሸቀጦች ከውጭ ሲገቡ ታክስ ቢከፈል ኖሮ ዋጋቸው ላይ የሚኖረውን ተጽዕኖ መቀነስ ተችሏል። አሁንም የነዳጅ ድጎማ እየተሰጠ ይገኛል። ከ29 ቢሊዮን ብር በላይ የነዳጅ ድጎማ እየተሰጠ ይገኛል።
መንግስት 425 ቢሊዮን ብር ገቢ መሰብሰቡን ገልጸው ከዚህም ውስጥ 271 ቢሊዮኑ ከሀገር ውስጥ ገቢ የተሰበሰበ ነው። ከሸቀጦች የውጭ ንግድ 2.9 ቢሊዮን ዶላር መገኘቱም እንዲሁ። በተጨማሪም ከ remittance 4.2 ቢሊዮን ዶላር መገኘቱን የተናገሩት ሚኒስትሯ የመንግስት የበጀት ጉድለት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ14% መቀነስ መቻሉን ገልጸዋል። በተጠቀሰው ወራት የ2.5 ሚሊዮን ዜጎች በአገር ውስጥ እንዲሁም ከ300 ሺህ በላይ ለሚሆኑት ደግሞ በውጭ ሀገራት የስራ ዕድል ተፈጥሯል ብለዋል።
ባለፉት 10 ወራት የገቢ አሰባሰብ ስራችን ይህን በሚመጥን መልኩ ለመስራት የተሰሩ በርካታ ስራዎች አሉ። ጠቅላላ እንግዲህ 96% ከእቅዳችን መሰብሰብ ችለናል። እቅዳችን 443 ቢሊዮን ብር መሰብሰብ ነበረ። 425 ቢሊዮን ብር ሰብስበናል። ይሄ ከባለፈው ዓመት ጋር ሲነጻጸር በመጠን 54 ቢሊዮን የሚበልጥ ነው። በእድገት ደግሞ 14.78% ከፍ ይላል ማለት ነው። ሌላኛው የጋራ ገቢም እንደዚሁ አምና በዚህ ሰዓት 47 ቢሊዮን ብር ነው ወደ ክልሎች የተላለፈው። ዘንድሮ 60 ቢሊዮን በ10 ወር ውስጥ የጋራ ገቢ ከአምናው በ27% የበለጠ መሰብሰብ ተችሏል።
በአጠቃላይ በዋና ዋና የማክሮ ኢኮኖሚ አመላካቾች የተመዘገበው ስኬት ኢትዮጵያ የ7.9% እድገት እንደምታስመዘግብ አመላካች መሆኑን አብራርተዋል።